እንቀጥላለን። አዲስ ቀን ላይ ነው የምትገኙት የተወደዳችሁ ተመልካቾች። አሁን ደግሞ ሰዓቱ የጠዋት ገበያ የሚቀርብበት ነው። ብሩክታዊት አስራት ስቱዲዮ ነች። ብሩክታዊት፣ ደህና ነን።
እንዴት ቆያችሁ?
ቀደም ሲል ያው ምን ላይ እንደምታተኩሪ መረጃ ሰጥተሽናል። አሁን በሰፊው እየጠበቀ
ስለዚህ ወደ ጉዳይ ልግባ። አመሰግናለሁ። ከጠዋት ገበያ መረጃ ጋር ብሩክታዊት አስራት ነኝ። እንግዲህ ወደ ቀዳሚ መረጃችን እናልፋለን። 15ኛው አዲስ ቻምበር የእርሻና ምግብ ዓለም አቀፍ የንግድ ትርኢት ከሰሞኑ በአዲስ አበባ ተካሂዷል። የንግድ ትርኢቱ በተለይ በግብርና ላይ የተሰማሩ የሀገር ውስጥና የውጭ ሀገራት ኩባንያዎች የንግድ ትስስር እንዲፈጥሩ ምቹ ሁኔታ ፈጥሯል። ባልደረባችን አሚር ጌቱ የንግድ ትርኢቱ ምን መልክ ነበረው የሚለውን በተመለከተ ያደረገውን ቅኝት አብረን ተከታትለን እንመለስ።
ጤና ይስጥልን ክቡራን ተመልካቾቻችን፣ 15ኛው አዲስ ቻምበር ዓለም አቀፍ የእርሻና የምግብ የንግድ ትርኢትና ባዛር በዚህ በአዲስ አበባ ተከፍቷል። እንግዲህ ዞር ዞር እያልን በንግድ ትርኢቱ ላይ የሚሳተፉ ነጋዴዎችን ስለ አጠቃላይ ስለ ድባቡም የምናናግራቸው ይሆናል። አብራችን ቆዩ።
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆየሽ። እንተዋወቅ እስኪ።
እሺ፣ ኢየሩሳሌም እባላለሁ። የትሩላቭ Trading PLC general manager ነኝ። ያው የመጣሁት ትሩላቭ Trading PLC booth ላይ ነው። እኛ granola product ኦችን ነው የምናመርተው። ከ granola ማለት እንደ መክሰስም እንደ ቁርስም መሀል ላይም ከቡና ቁርስ ጋር ስራ ቦታ ላይ የሚበላ product ነው granola ማለት። ግብአቶቻችን ምንድን ናቸው? አጃ፣ ማር፣ ሱፍ፣ ጤፍና ዳጉሳም አለ። ሌሎች product ኦቻችን ላይ በአምስት አይነት flavor ኦች ነው አዘጋጅተን ያቀረብነው። Peanut butter አለ፣ በ peanut product እንሰራዋለን። Coffee፣ እዚህ ጋር coffee አለ። Sweet and spicy በርበሬ ጨምረን spicier Ethiopian taste እንዲኖረው አድርገን እንሰራዋለን። ከነጭ ማርና ከ oats፣ ያው ነጭ ማር ኢትዮጵያ ውስጥ ብቸኛ የሚገኝ ማር ነው፣ በውጭ ሀገራት አናገኘውም። እና እነዚህ product ኦች ናቸው ያሉን። አምስት flavor ኦች፣ ginger and turmeric ደግሞ አለ፣ ከዝንጅብልና ከእርድ የሚሰራ። በደንብ በጣም best selling product ኣችን peanut butter ነው። Peanut butter ን እስቲ ቅመስና አስተያየት ልቀበል። Tasty ነው። አመሰግናለሁ። ትሩላቭ ላይ እንደ cereal፣ እነዚህ እንደ snack ናቸው። እንደ cereal ለቁርስ፣ ለመክሰስ፣ በወተት፣ በእርጎ የሚበሉ፣ በ fruit የሚበሉ granola product ኦችን፣ cereal ኦችን እናመርታለን። Oats፣ white honey እና peanut butter በሚል። አሁን ደግሞ fruit ደግሞ dry fruit በመጨመር ፓፓያ granola ን ደግሞ እያመጣን ነው ወደ ገበያ፣ ወደ ምርት እያመጣን ነው ማለት ነው።
እዚህ ጋርም የተለያዩ ምርቶች ይታዩኛል።
አዎ፣ እነዚህኞቹን ምርቶቻችንን ነው ቅድም ያሳየውን የትሩላቭ product ኦች high end ላይ ሱፐር ማርኬቶች፣ ሆቴሎች ነው ያልኩ። እንዳየኸው በትልልቅ ዋጋ ገብቶ ሱፐር ማርኬት afford አድርጎ ለሚገዛ ማህበረሰብ ነው። አሁን እዚህ ላይ ደግሞ ያሉት product ኦች ደግሞ ሱቅ ላይ፣ mini market ኦች ላይ እንዲሸጡ ዝግጅታችንን የጨረስንበት product ነው። ጉርሻ ይባላል። ጉርሻ የኢትዮጵያ ባህል ነው አይደል? ኢትዮጵያኖች በዓለም ላይ የምንተዋወቅበት ነው። ስለዚህ ይቺም እንደ ጉርሻ መክሰስ ላይ፣ ቁርስ ላይ specially ለልጆች ከትምህርት ቤት ሲመጡ ትምህርት ቤት ቁርስ ሰዓት ላይ እንዲበሉት፣ ለእናቶች ስራ አንዳንዴ ጠዋት ጠዋት ቁርስ ሳትበላ የምትወጣባቸው ቀናት ብዙ ናቸው አይደለ? ስራ ሰዓት ላይ ሊርብህ ይችላል እና እንደ ጉርሻ እንደምታጠግብ ማስታገሻ ነች። እና እነዚህን ምንድነው basically የሰራናቸው ዝቅተኛ ገቢ ላላቸው ከ20 ብር ጀምሮ አውጥተው መግዛት የሚችሉ snack ብስኩቶች ምናምን የሚገዙ በየሱቁ እንዲገዟቸው ነው እነዚህን product ኦች የሰራናቸው። Original አለው፣ spicy flavor አለው። አሁን ደግሞ አንድ ወደ market እየጨመርናት ያለችው የካካዋ flavor አለች።
እኛ ፍሬል ኢትዮጵያ እንባላለን። እርሻ ላይ ነው የምንሰራው። እርሻችን ያለው ደቡብ ኦሞ ኦሞራቴ የሚባል ቦታ ላይ ነው። ወደ 10,000 ሄክታር የሚጠጋ መሬት አለን። እዚህ ጋር የምታዩቸውን በሙሉ የግብርና ውጤቶችን እኛ ነን የምናመርታቸው። Mainly የምንሰራው ሙዙ ላይ ነው። ሙዙን ኤክስፖርት እናደርጋለን፣ ወደ ተለያዩ ሀገሮች ኤክስፖርት እናደርጋለን። አሁን ላይ በደንብ እየሰራን ያለ ነው ሶማሌላንድ አካባቢ ነው። በቅርቡ ደግሞ Middle East ላይ በደንብ ተደራሽ የሆነ ምርቶቻችንን ማቅረብ እንጀምራለን። እንደዚህ አሁን chamber ያዘጋጀው ዝግጅት ለኛ የሚቀርበን business to business ከተለያዩ ድርጅቶች ጋር፣ እኛ እርሻ ነው እንዳየው የግብርና ውጤቶችን ነው የምናመርተው። የግብርና ውጤቶችን ስናመርት ደግሞ የተለያዩ ኬሚካሎች ያስፈልጉናል። ብዙ ድርጅቶች አሉ የተዋወቅንባቸው። በዚህ platform ምክንያት ከብዙ ሰዎች ጋር የመገናኘት እድሉን ፈጥሮልናል። ስለዚህ በጣም በብዙ ነገር ይጠቅመናል።
በጣም አመሰግናለሁ።
አመሰግናለሁ። እሺ፣ በጣም ነው የምናመሰግነው። እሺ።
ይህ ሰሊጥ ለእስራኤል ለተለያየ ሀገር ነው።
ወደ እስራኤል ኤክስፖርት ታደርጋላችሁ?
ይህ ሰሊጥ ነው፣ ወደ ተለያየ ሀገር ኤክስፖርት እናደርጋለን። የሁመራ ሰሊጥ ነው ይሄ የምትመለከቱት። እኛ እዚህ ንግድ ትርኢቱ ላይ መሳተፋችን የጠቀመን ነገር ምንድን ነው? ከተለያዩ ለምሳሌ ከዚህ ከሀገር ውስጥ የመጡ አንዳንድ ከዩኒየን የመጡ ባለሙያዎች እየመጡ እየጠየቁን ነው። ነጋዴዎች ከኛ የኬሚካል ፍላጎት እያሳዩ ነው፣ እየጠየቁ ነው። ኬሚካል ይህን ኬሚካል እንፈልጋለን፣ ይህን ኬሚካል እንፈልጋለን እያሉን ነው።
ክቡራን ተመልካቾቻችን፣ 15ኛውን የአዲስ ቻምበር ዓለም አቀፍ የእርሻና የምግብ የንግድ ትርኢት ባዛር በተከታተላችሁት መልኩ በተለይ ከተለያዩ ኩባንያዎች ጋር ቆይታ አድርገናል። እነዚህ ኩባንያዎች ታዲያ የእርስ በእርስ የቢዝነስ ለቢዝነስ ትስስር ለመፍጠር እንደዚህ ያሉ መሰል የንግድ ትርኢቶች በስፋት እንደሚጠቅሙ ገለጻ አድርገውልናል። እንግዲህ የዛሬው ቅኝት የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን።
በሀገራችን በሚገኙ በርካታ የሕክምና ተቋማት ያለው የአገልግሎት አሰጣጥ በአመዛኙ የተንዛዛ ስለመሆኑ ይነገራል። ይህንን ችግር ለመቅረፍ ቴክኖሎጂን በመጠቀም የአሰራር ስርዓቱን ማዘመን እንደሚገባ ይታመናል። በዚህ በኩል በሀገራችን ከጊዜ ወደ ጊዜ ቁጥራቸው እየጨመረ ያለው ጅምር ስራ ፈጣሪዎች ሚና ቀላል የሚባል አይደለም። ሪፖርተራችን ሳምሶን ገድሉ በዚህ ጉዳይ ላይ ተጨማሪ አለው።
በኢትዮጵያ የሕክምና አገልግሎት ለባለሙያው ወይንም ሐኪሙ አድካሚ፣ ለታካሚም ቢሆን እንግልት የበዛበት መሆኑ ተደጋግሞ ይነሳል። ታዲያ ይህንን ድካም ያስቀራል ተብሎ ተስፋ የሚጣልበት የቴሌሜዲሲን አገልግሎት በወጣት ስራ ፈጣሪ ኢትዮጵያውያን እየጀማመረ ይገኛል።
Telemedicine የምንለው በዋናነት ምንድነው? የቴሌኮሙኒኬሽን ቴክኖሎጂን ተጠቅሞ የ health care service ን provide ማድረግ ነው ዋናው። ስለዚህ እኛ ደግሞ አንዱ ከ health care service ኦች መካከል አንዱ ምንድን ነው ካልከኝ የሕክምና ምክሮች ነው።
ጤና ይስጥልን። አማካሪ ዶክተርስ ዶክተር ዳርነኝ እባክዎ ምልርዳው?
ዋናው የሕክምና ቦታና በሰዎች መካከል ያለውን gap ነው እኛ feel የምናደርገው። ምንድነው ያላቸው ምልክት፣ ለምሳሌ ይሄ ይሄ ምልክት አለኝ ምን ላድርግ ዶክተር ብለው ይጠይቁናል። እና ያላቸውን ምልክት አይ ይሄ ነገር normal ነው፣ በማንኛውም ሰው ላይ የሚፈጠር ነገር ነው፣ ይሄን ያህል ጊዜ እንስጠው እና እንየው ልንል እንችላለን። ወይም ደግሞ ይሄ ነገር አደገኛ ነገር ነው፣ ስለዚህ ወደ ሕክምና ቦታ ሊሄዱ ይገባል የሚል አይነት ምክር ልንሰጣቸው እንችላለን።
በዋናነት ምንድን ነው አንደኛው ያው እንደኛ ሀገር ታዳጊ ሀገሮች ላይ እነዚህ specialist sub specialist ሐኪሞች ተደራሽ አይደሉም። አንደኛው ነገር እሱ ነው። የ health care service ኡን enhance ማድረግ ወይም ደግሞ ማጎልበት ስንፈልግ አንዱ ነገር ምንድን ነው እነዚህን ሐኪሞች ባላቸው ትርፍ ጊዜ መድረስ እንዲችሉ፣ ወደ ማህበረሰቡ መድረስ እንዲችሉ ነው።
ቴሌሜዲሲን ድካምን የሚቀንስ እንደሆነ የተነገረለት ቢሆንም በማህበረሰቡ ዘንድ ግን የእጅ ስልክን በመጠቀም የሕክምና ምክርን ማግኘት ይቻላል የሚል እምነት ማነስ ይህንን ዘርፍ የበለጠ ጥቅም ላይ እንዳይውል እያደረገው እንደሚገኝ የዘርፉ ባለሙያዎች ያነሳሉ።
የማህበረሰቡ ግንዛቤ ገና ነው፣ ለውጥ የሚፈልግ ነው። ግን ምንድነው አሁን ላይ ባለን ልምድ ጥሩ እየተቀየሩ ነው። በተደጋጋሚም customer ኦች አሉን። አንዴ ከደወሉ በኋላ ደግሞም ባለፈው እንዲህ ብላችሁ ነበር፣ አሁን ደግሞ ይሄ ይሄ ጥያቄ አለኝ ብለው የሚደውሉና ግንዛቤያቸው እየጨመረ እንደመጣ ማየት ችያለሁ እኔ በግሌ።
አሁን ላይ እየተሻሻለ ነው። Normally ድሮ በስልክ ወይም በኦንላይን ሐኪምን እንዲሁም ደግሞ ሌላ የጤና ባለሙያን ማማከር ብዙም የተለመደ አልነበረም። አሁን ላይ ግን ከ social media engagement ኦች ጋር ተያይዞ ሊሆን ይችላል። እንዲሁም ደግሞ ለጤና በጣም curious ከመሆን፣ በጣም ስጉ ከመሆን ጋር በተያያዘ በስልክ ደውሎ ማናገር ወይም ማማከር እየተለመደ የመጣ ጉዳይ ይመስለኛል።
ይህ ዘመን ሰራሽ የሕክምና አገልግሎት የሐኪሙን ድካም የሚቀንስ፣ የታካሚውንም እንግልት የሚያስቀር መንገድ መሆኑን ባለሙያዎቹ ይናገራሉ።
ቴክኖሎጂን ተጠቅሞ ከዚህ በፊት የነበረውን የሕክምና አካሄድ አለ አይደለ? እንግዲህ ለምሳሌ አንተ አንድ ምክር ብትፈልግ ወይም በጤና ጉዳይ ላይ ሐኪም ማማከር ብትፈልግ ከዚህ በፊት ሆስፒታል ሂደህ ካርድ አውጥተህ ወረፋ ጠብቀህ ነበር የምታማክረው ማለት ነው። አሁን ግን በሁለትና በሶስት click ኦች ሐኪምህን ፊት ለፊት አግኝተህ ማማከር ትችላለህ ማለት ነው።
ይሄ telemedicine በጣም ለእኛም ለሐኪሞችም ለታካሚዎችም በጣም የተሻለ አገልግሎት ነው። ከብዙ ርቀት ለፍተው ገንዘብ አውጥተው ጉልበታቸውን አውጥተው ከሚያገኙት service አንጻር ይሄኛው ልፋት የሚቀንስ ነው። ለእኛም እንደዛው በምቾታችን ባለንበት ሆነን እንዲሁም ደግሞ በሚመቸን ሰዓት ሆነን ለህዝቡ የምንፈልገውን information ለማድረስ የሚያስችል ነው እና ብዙ economically ም physically ም የሚሰማንን ድካም የሚቀንስ አይነት platform ነው።
ቴሌሜዲሲን በርካታ የሕክምና ባለሙያዎች የትርፍ ሰዓት ስራ በመስራት ተጨማሪ ገቢ ምንጭ እንዲፈጥሩም መንገድ ከፍቶላቸዋል።
ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ግብይት መረጃዎች ይሆናል። በአዲስ አበባና በሌሎች ከተሞች ያለው የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘብ ተመን እንዲሁም ደግሞ የተለያዩ የግብርና ምርቶች ወቅታዊ የግብይት መረጃዎች ምን ይመስላሉ የሚለውን ተከታትለን እንምጣ። ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ ይሆንላችሁ። አብዮትና ሰናይት ወደ እናንተ ለመልሳቸው።
ብሩክታዊት፣ እናመሰግናለን።
መልካም ቆይታ።